ልጅ አትጨናነቂ። ምናልባት እያካበዱም ሊሆን ይችላል።
አረ ወይዘሮ ነርሚን ለምን ብለው ይዋሻሉ?
ማን ያውቃል? ሊሆን ይችላል። ጀሚሌ አሁን የድሮዋ ጀሚሌ አይደለችም።
አይ እንደዚህ ሊሆን አይችልም። ሄጄ ላዩ ይገባል። አለበለዚያ ሰላም አይኖረኝም።
አዎ ሂጂ
ሂጂ። እንድትሄጂ አልፈቅድልሽም።
እማዬ እስኪ ተይኝ። አሁን ማንም
አንቺ ስለ እሷ አያገባሽም። የራሳቸው ጉዳይ፣ የሚፈልጉትን ያድርጉ። በቃ
አሁን ምን ማድረግ ይችላሉ? ወይዘሮ ነርሚን መህዲን ከዛ እስር ቤት ወጥቶ ልጅቷን መጥቶ ይወስዳታል። ልጅቷ በፍቃዱ ያደረገችው
ምንድን ነው የምታወሪው? ቆይ ምን እያልሽ ነው?
እሺ በቃ በቃ በቃ፣ ሁላችንም
እባካችሁ ከዚህ በኋላ ጣልቃ
ምን ማለት ነው? እና ገደል ስትገቢ ዝም ብዬ እንዳይሽ ነው የምትፈልጊው?
እንቀመጥና እንነጋገር ልጄ።
እማዬ ቆይ ስለምንድን ነው የምናወራው? እባካችሁ በቃ ይበቃል። የእውነት በቃ ይበቃችኋል። እባካችሁ ከዚህ በላይ ጣልቃ አትግቡብኝ። በቃ ከዚህ በኋላ የማናችሁንም ምክር መስማት አልፈልግም።
ውይ ዘይነብ፣ የምታደርገው ነገር ምንም ደስ አይልም።
ኤሚኔ ኤሚኔ ልጄ እባክሽ ተከታያት። ከዘይነብ ጋር ሂጂና ከጎኗ ሁኚ።
እኔ ወዴትም አልሄድም። አክስት ሳኪኔ ልጅቷን ተዋት፣ በቃ ተዋት።
በቃ ለባልሽ እደውልለታለሁ።
ወይኔ ልጄ አሁን ምን ይሻለናል?
አትደውይ ወይዘሮ ናርሚን እባክሽን። ዘይነብ በጣም ነው የምትናደደው። እማዬ እባክሽ የሆነ ነገር በይ። እች ልጅ ጠንካራ ሆና ለመቆም ትፈልጋለች። እባካችሁ ተዋት በቃ። ከዚህ በላይ ጣልቃ አትግቡ። ወይዘሮ ናርሚን ተረጋጊ። ዘይነብ በራሷ ልክ ናት። እማዬ እባክሽ የሆነ ነገር አድርጊ።
ምን ልል እችላለሁ?
ወይዘሮ ናርሚን እባክሽን ስሚኝ።
ሴቶች ዝግጁ ናችሁ?
ለመሄድ ዝግጁ ነን። ሶስታችን ነው የምንሄደው።
እሺ እሺ።
ወጣ ብሎ ማክበሩን አለመሰረዛችን ጥሩ ነው ባሪሽ። ይቅርታ ከስራ ሰዓት ውጪ ስለሆንን ብዬ ነው ባሪሽ ብቻ ያልኩት።
አላስፈላጊ ነገር እንዳይፈጠር። እሺ
እሺ። አዎ ልክ ብለሃል። ልክ ነው።
አቤት። እሺ፣ አሁኑኑ መጣሁ።
ምን ነው መጥፎ ነገር ተፈጠረ?
ስሙ ሴቶች፣ በሚያሳዝን ሁኔታ ግብዣውን መሰረዝ ሊኖርብኝ ነው።
ችግር የለውም። ሌላ ጊዜ ማድረግ እንችላለን። ነገም ይሆናል።
አዎ፣ እንደዚህ ታትረሽ የምትሰሪ ከሆነ አንድ ቀን እናደርገዋለን። ደህና እምሹ። ሰላም ነው።
መልካም ምሽት። እንደዛ ከሆነ በቃ ለኛ ታክሲ ልጥራ።
እሺ።
ሰላም ነርስ፣ ጠበቃ ዘይነብ ጎክሱ እባላለሁ። መዲ ካራጃ እዚህ ሆስፒታል እንደገባ ተነግሮኝ ነበር። እባክሽ ሁኔታው እንዴት ነው?
ከይቅርታ ጋር መረጃውን ለማወቅ ልዩ የሆነ ፈቃድ ያስፈልግሻል።
ማየት አልፈልግም። ስለ ታካሚ ሁኔታ ብቻ ካወቅኩ በቂ ነው።
ገባኝ። ነገር ግን ስለማይቻል ነው።
ተይው ተይው የኔ ልጅ፣ እኔ አናግራታለሁ። በይንሽ
ንገረኝ እስኪ ሁኔታው እንዴት ነው?
ይኸውልሽ አንድ ሙያ ላይ ነው የምንሰራው። አታስቢ፣ እረዳሻለሁ። ግን አንድ ማወቅ ያለብሽ ነገር ክስሽን የማታነሺ ከሆነ መህዲ ከባድ ሁኔታ ላይ ነው። እንደውም ከዚህ የባሰ የከፋ ነገር ነው የሚሆነው። አሁን ከዚህ ህይወት ቢተርፍም ነገ የሚሆነው አይታወቅም። እዛ እስር ቤት ውስጥ ጠላቶች አሉት። ዘይነብ፣ ቀጥሎ የምትሰጪው ውሳኔ በዚህ መሰረት ይሁን። በይ እንሂድ።
ይኸውልሽ እንግዲህ እኛ የቻልነውን ሁሉ አድርገናል። ከዚህ ቀደም ጉዳት ደርሶበት ስለነበር ውስጣዊ አካሉ ላይ ከባድ ጉዳት ደርሶበታል።
ለትንሽ ደቂቃ እዚህ ብቻ መሆን እችላለሁ?
ይቻላል። ፈጣሪ ይማረው።
በቃ እኔም ዶክተሩ ጋር ልሂድና አናግሬው እመለሳለሁ።
ዘይነብ፣
ክብሪት፣
ደውዬልሽ አለማንሳትሽ ሳይበቃሽ መልሰሽ እንኳን አልደወልሽም።
ምን ነው ክብሪት?
ስለተፈጠረው ነገር ልነግርሽ ነበር እኮ።
የተፈጠረውን ነገር አሁን ገና ነው የሰማሁት። በማታ አልደውልልሽም ብዬ እኮ ነው።
አታስቢ፣ በቃ ብዙም ግዴታ አይሰማሽ። የሚቀጥለው ሳምንት 18 እሞላለሁ። ስለዚህ ጉዲፈቻ እናቴ መሆን አይጠበቅብሽም። አትጨናነቂ። ሸክም እንደሆንብሽ ግልጽ ነው። እኔም አባቴም አይደል?
ክብሪት፣ እንዴት እንደዛ ታስቢያለሽ?
እባክሽ አታስመስይ። እውነት ነው፣ ግን ሀሳብ አይግባሽ። አባቴን እኔ እንከባከበዋለሁ። እስር ቤት ውስጥም ቢሆን የትም ሆነ የትም በሆነ መንገድ አደርገዋለሁ። ይሳካልኛልም። አንቺ ዘና በይ እሺ። ክብርሽ እንዳይነካ እባክሽ ብዙም አትጨናነቂ። ምክንያቱም ከሰብአዊነትሽ የሚበልጥብሽ ክብርሽ ነው።
ክብሪት እባክሽ እንደዛ አትበይ እባክሽ።
ደጋግመን ነግረንሽ ነበር። እኔም በደንብ ነግሬሽ ነበር። እኔ ነግሬሽ ነበር። አክስቴ ለምናሻለች። አንቺ ግን ምንም አይነት መልስ አልሰጠሽንም። ይኸውልሽ አባቴ ከዚህ በሕይወት መውጣት ካልቻለ ዳግመኛ ፊትሽን ማየት አልፈልግም።
ዜነብ መጣሽ አይደል?
እህት ጀሚሌ፣ እኔ መህዲን ለማየት ፈልጌ ነው።
እባካችሁ ፍጠኑ፣ ፍጠኑ።
ምን ተፈጠረ?
የመህዲ የልብ ምት ቀንሷል። እባካችሁ ፍጠኑ።
ምን? የማን መህዲ ነው?
እባክህ ዶክተር፣ እባክህ።
ቶሎ እንበል፣ እንፍጠን። ነፍሱን ማዳን አለብን።
እሺ፣ እሺ፣ እባክህ።
እባክሽ ቶሎ በይ።
የኔ መህዲ ነው?
መህዲ፣ መህዲ፣
መህዲ፣
መህዲ፣
መህዲ፣
አይሆንም፣
መህዲ፣ መህዲ፣
አይሆንም።
የኔ መህዲ፣
ወይኔ አምላኬ!
ወይኔ አሁን ምን ላደርግ ነው? አሁን እኔን ምን ሊውጠኝ ነው? ይሄ ባንቺ ምክንያት ነው።
መህዲ፣ መህዲ ሄደ፣
ምን ላደርግ ነው?
መህዲ ሄደ። ምን መዓት ነው? መህዲ፣
ወይ
አይዟችሁ፣ ተረጋጉ። ማልቀሳችሁን አቁሙ። ታካሚው በሕይወት አለ።
አልገባኝም።
ልብ ምቱ አቁሞ ነበር፣ ግን ወደ ሕይወት ልንመልሰው ችለናል።
አልሞተም?
አሁን ጥሩ ሁኔታ ላይ ነው፣ ግን ለእናንተ እዚህ መሆን አግባብ አይደለም።
ስለዚህ በተቻለ ፍጥነት ከዚህ ውጡ።
እና ወንድሜ ደህና ነው?
ሌላው መረጃ እየመጣው አሳውቅ።
እሺ። ፈጣሪ ባርክ ዶክተር። ፈጣሪ ምኞትህን ሁሉ ያሳካል።
እና መህዲ በህይወት አለ?
አዎ። እፎይ ጀሚሌ፣ ፈጣሪ ይመስገን።
ወይ አምላኬ፣ በጣም አመሰግናለሁ። ፈጣሪ ተመስገንልኝ። መህዲ በህይወት አለ። ተመስገን አምላኬ።
እሺ ጀሚሌ፣ በቃ በቃ በቃ፣ ደህና ይሆናል።
ነይ ነይ ነይ፣ ወደዚህ ነይ ነይ ነይ። ተረፈልን።
ሰላም፣ እባክሽን ወረቀትና እስክሪፕቶ ልትሰጪኝ ትችያለሽ? አመሰግናለሁ።
ነይልኝ፣ ተረፈልን እኮ።
አባቴ።
አዎ ደህና ነው። በቃ ተመስገን ነው።
ይህንን እንኪ፣ ወንድምሽን በዚህ ነፃ አውጪው።
ዘይነብ
አመሰግናለሁ።
ግን እባክሽን ቃል የገባሽልኝን ጠብቂ። መዲን ከኢስታንቡል ይዛችሁት መውጣቱን እንዳትረሱ።
እሺ። እናመሰግናለን ዘይነብ።
እማዬ፣ እማዬ፣ እማዬ እባክሽን፣ እማዬ፣ እማዬ እባክሽን፣ እማዬ እባክሽን አንዴ ልታዳምጪኝ ትችያለሽ?
ምን ላዳምጥሽ ዘይነብ? ለምንድን ነው አሁን የምሰማሽ? ራስሽን አደጋ ላይ በድጋሚ እንዴት እንደምትጥዪው ነው። በጣም ውስጤን ጎድተሸዋል።
እማዬ መህዲ የሞተ መስሎኝ ነበር። ልቡ መምታት አቁሞ ነበር። ለዛ ነው የእውነት።
ይሄ ሰውዬ አንቺን አግቶ ሲወስድሽ ገድሎሽ ይሆናል ብዬ ለአብድ ደርሼ ነበር እኮ ዘይነብ። እብድ ሆኜ ነበር። ይገባሻል? ቆይ ለምንድን ነው እኔ ላይ እንደዚህ እያደረግሽ ያለሽው ዘይነብ? ስንት ጊዜ ነው ያደረግሽው? ስንት ጊዜ ነው የእናትነቴን ጥረት ገደል ከተሽ መና ያደረግሽው? ይሄ ሰውዬ እኮ ያንቺን ህይወት ነው ያበላሸው። ለምንድን ነው ይህን እያደረግሽ ያለሽው? ለምንድን ነው የምትፈቅጂለት? በድጋሚ ከእስር ቤት ወጥቶ ህይወትሽን ይበልጥ እንዲያበላሸው ነው የምትፈልጊው?
እባክሽን እማዬ፣ በስህተት ነው የተረዳሽው። አንዴ ብቻ አዳምጪኝ እባክሽ።
በጣም ታሳፍሪያለሽ።
አቶ ባሪሽ።
ወይዘሮ ናርሚንን ወደ ቤት ላድርሳት። አንቺ ሆስፒታል ትቆያለሽ መሰለኝ።
አይ እኔም ወደ ቤት ሄዳለሁ።
እሺ በይ እንሂድ።
አቶ ባሪሽ፣ እኔ
ዘይነብ፣ ለእኔ ምንም ነገር ልታብራሪልኝ አይገባም። ወደ ቤት ስትሄጂ ጉዳዩን ከቤተሰቦችሽ ጋር ፍቺው። ግቢ።
ወንድም ሁሴን ተመልከት፣ በዚህ ደብዳቤ መድንን ከእስር ቤት ማስወጣት እንችላለን አይደል?
አዎ ውዴ፣ የምንችል ይመስለኛል።
አይ ፈጣሪ ይመስገን፣ ፈጣሪ ይመስገን፣ አመሰግናለሁ። አሁን እሱ ብቻ ከዚህ ሆስፒታል በጤና ይወጣልን።
አዎ ይወጣል፣ ደህና ይሆናል። ነገር ግን የዘይነብን ቅድመ ሁኔታ እንዳንረሳው። አሁን ዋናው ነገር መህዲ ከኢስታንቡል ለቆ እንዲወጣ ማሳመን ብቻ ነው።
አታስብ፣ እናሳምነዋለን።
ደህና አምሽ ባርሽ።
ደህና አምሺ ወይዘሮ ኔርሚን።
ስለዚህ ክሱን ለመተው ወስነሻል።
ይኸውልህ መህዲ የቀድሞ ባለቤቴ ብቻ አይደለም፣ የልጅ አባትም ነው። ማለት የክብሪት አባት ነው። ለክብሪት ቃል ገብተንላታል። ይኸውልህ በዛ ላይ ዛሬ ከሞት ነው የተመለሰው። እንዳላየ ማለፍ አልችልም።
ይገርማል። እንዴት ያለ ፍቅር ነው!
ፍቅር ሳይሆን ይሄ ምህረት ነው።
ታውቂያለሽ፣ እኔ ይህንን የማየው እንደ ድክመት ነው።
አቶ ባሪሽ ይኸውልህ እኔ
ዘይነብ፣ ታውቂያለሽ፣ ነገ ጠዋት ትልቅ ስብሰባ አለብኝ። ደህና ደሪ።
ደህና ደር።
ዘይነብ፣ ዘይነብ፣ ምንድን ነው ያደረግሽው? እንዴት እንደዛ ታደርጊያለሽ? ቆይ ግን መህዲ ከእስር ቤት ቢለቀቅ ደግሞ አንቺም ታውቂያለሽ፣ ሌላ ልጅን በማጣት በድጋሚ ለመፈተን አቅም የለኝም። ዘይነብ እንዴት እንደዚህ ታደርጊያለሽ?
ይኸውልሽማ በቦታው አልነበርሽም። ይህንን ነገር በምን ምክንያት እንዳደረግኩ አታውቂም።
አዝነሽለት ነው? እንደዛ ነው። ግን ለእኔ አታዝኝም?
ይኸውልሽማ በዚህ በኩል ክብሪት፣ በዚህ ደግሞ እህት ጀሚሌ፣ በሌላ በኩል ቤናል እና ደግሞ የመህዲ የአንድ ወር ሕፃን አለች።
ኦፍ ዘይነብ፣ ስለዚህ ለልጆቹ ስል ነው ያደረግኩት ልትይ ነው? እባክሽ ተይ የኔ ውድ።
ኤምኔ መህዲ ከሞት ነው የተመለሰው። በጩቤ ተወግቶ ነው። በእኔ ድርቅና ምክንያት መጥፎ ነገር ሊሆን ይችል ነበር።
ወይኔ፣
እማ መህዲ የሞተ ወንድሜ የልጅነት ጓደኛ እንደነበር አትርሺ። እስኪ አስቢው፣ ነፍሱን ይማረውና ወንድሜ አሁን ላይ በሕይወት ቢኖር ኖሮ በእኔ ምክንያት እንደዚህ ቢሆን አያዝንም?
በአንቺ ምክንያት ነው፣ በራሱ ምክንያት ነው። እዚህ ሁኔታ ውስጥ የገባው አንቺን ስላገተሽ ነው።
ምናልባት እኔ መጀመሪያ ባልከሳው ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
በቃሽ ዘይነብ፣ ይበቃሻል። በፈጠረሽ አምላክ ይበቃሻል። ስለፈጠረሽ ዝም በይ። ገለሽናል እኮ በቃ ገለሽናል፣ ገድለሽናል። የኔ ልጅ ከዚህ በላይ እኛ ላይ እንደዚህ አታድርጊ። በቃ እየለመንኩሽ ነው። አንቺ ልጅ ስሚ፣ መህዲ እኮ አንቺን አግቶሽ ነበር። ስራ እንዳትሄጂ ቤት ውስጥ በር የቆለፈብሽ ሰው ነው። የመኪናሽን የፊት መስታወት በንዴት ሰባብሮታል። ይሄ ሰውዬ ያላደረሰብሽ በደል ምንድን ነው? ንገሪኝ እስኪ። አግቶ ከወሰደሽ መኪና በሕይወት ስለወጣሽ ብቻ ሁሉን ነገር የተገላገልሽን የመሰለሽ እንዴ? ከምን አይነት አደጋ ላይ እንደተረፍሽ ምንም አልተገነዘብሽም የኔ ልጅ። እንዳታዝኚ ብለን የደበቅንሽን ላሳይሽ።
ተይ ናርሚን፣ እባክሽ በፈጠረሽ ተይ፣ እባክሽ ተይ።
አታስቁሚኝ። አሳያታለሁ፣ አሳያታለሁ። በትክክል ማሰብ እንድትጀምር የግድ አሳያታለሁ።
ወይዘሮ ናርሚን እባክሽን ይህን ማድረግ አስፈላጊ አይደለም።
ናርሚን እባክሽ፣
ይበቃል፣ አሳያታለሁ። ይሄ በዛ ቀን የታተመ ጋዜጣ ነው። ይህ ይታይሻል። የሙሽራ ቀሚስሽን ለብሰሽ ያለሽበትን ፎቶ ሁሉ አውጥተውታል። ዘይነብ ጎክሱ የ25 ዓመት ወጣት ስትሆን ከፍቺ በኋላ በቀድሞ ባሏ ታግታ ነበር። ዘይነብ ጎክሱ ከከተማ ውጪ ታግታ የነበረች ጠበቃ ናት። ተመልከች፣ እዚህ ጋርም የምርቃት ፎቶሽን አውጥተውታል። ልጄ ይህ በደንብ ይሁ አንብቢያቸው። ይህ አንብቢዋ። የወንድ ልጅ ጥጋብ ምንም ሕግ አያውቅም። አየሽ አይደል? ወደ ኤርዙም በሚደረግ ጉዞ ላይ የተፈጠረ የማይታመን ክስተት የሁሉም ጋዜጣ መነጋገሪያ ርዕስ ነበርሽ። ከዚህ በላይ ምንድን ነው የምትፈልጊው? በሕይወት መትረፍሽ ፈጣሪ ይመስገን ነው። ግን መህዲ ከዛ እስር ቤት ከወጣ በኋላ ድጋሚ ይህንን እንደማያደርገው ወይም ከዛም የከፋ እንደማያደርግ እንዴት ነው የምናውቀው? ልጄ ሁሉንም ልፋቴን ነው መና ያስቀረሽብኝ ዘይነብ። የእውነት በጣም ነው የምታሳፍሪው። በጣም አፍሬብሻለሁ፣ አዝኜብሻለሁ።
ምንም አያሳዝንም።
ማታ የልብሽን ልትናገርኝ አልቻልሽም እንጂ አንቺን በጣም ተናደሽብኛል። የሁላችሁም ውለታ አለብኝ፣ ግን የማናችሁን መክፈል አልቻልኩም። ለመህዲ የህይወት ውለታ፣ ለአባቴ የልጅ ውለታ አለብኝ፣ እናቶቼ ላይም ውለታ አለብኝ። ምንም ሊገባኝ አልቻለም።
እትዬ ሱልጣን ደህና ነሽ?
ኦ ስሚ ልጄ፣ መስታወት በጋዜጣ ስታጸጂ ነው ይበልጥ የሚጸዳው። የጨርቁ ብናኝ ላዩ ላይ ይቀራል። ኦህ ተመልከቹ፣ ፍንትው ብሏል። ይኸውልሽ የኔ ውድ ልጅ፣ ለልጆቻችን ሕይወታችንን እንሰጣለን። የምናሳድጋቸው እኛ ነን። ከዛ ልጆቹ ሲያድጉ ይቀየራሉ። ራሳቸውን መስዋዕት በማድረግ ፍቅር፣ ምህረት፣ ሐዘኔታ ይመስላቸዋል። የፈለግሽውን ያህል ብትማሪ፣ ምንም ያህል ብታውቂ፣ ነፍሴን ላንቺ አሳልፌ እሰጣለሁ የምለው ቃል ሁሌም ጭንቅላትሽ ውስጥ ይቀራል። ራስሽ ላይ ተስፋ ቆርጠሽ ወደ አደጋ እየተምዘገዘግሽ ነው። ለዚህ ነገር ምክንያት እየፈለግሽ ነው።